ሰላም ጤና ይስጥልኝ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ራህል ግርማ ነኝ። የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ እና የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ዛሬ ወደ ኤርትራ አስመራ ተጓዙ። የጉዟቸው ዓላማ በአቶ ዳዊት ኢብሳ ከሚመራው የኦሮሞ ነጻነት ግንባር ጋር ለመወያየት መሆኑም ተገልጿል። መንግስት የፖለቲካ ምህዳሩን ለማስፋት የፖለቲካ ፓርቲዎች ወደ ሀገር ቤት ተመልሰው በሰላማዊ መንገድ እንዲታገሉ ባቀረበው ጥሪ መሰረት የተለያዩ የፖለቲካ ፓርቲዎች ወደ ሀገር ቤት ተመልሰው በፖለቲካ እንቅስቃሴ ውስጥ መሳተፍ ጀምረዋል። በአቶ ዳዊት ኢብሳ ከሚመራው የኦሮሞ ነጻነት ግንባርም ከመንግስት ጋር ተደራድሮ መፍትሄ በማበጀት ወደ ሀገር ቤት ይመለሳል ተብሎ በተስፋ እየተጠበቀ ነው። የኦሮሞ ነጻነት ግንባር ከአሁን ቀደምም ከጠቅላይ ሚኒስትር ዶክተር አብይ አህመድ በመገናኘት ውይይት ለማድረግ ሁኔታዎችን ለማመቻቸት መምከራቸው የሚታወስ ነው። አምቦ በኦሮሞ ሕዝብ የነጻነት ትግል ውስጥ ተምሳሌት እንደሆነች ሁሉ በልማትም ግንባር ቀደም መሆን እንዳለባት የፖለቲካ ተንታኝና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጀዋር መሐመድ ተናገረ። በጀዋር የሚመራው የልዑካን ቡድን ምዕራብ ሸዋን ጎብኝቷል። መለሰ ድሪብሳ ተጨማሪ መረጃ አለው።
አምቦ ውስጥ በባዶ እግሬ ሄጄ ለአምቦና አካባቢዋ ላሉት ቄሮዎችና ሰማዕታት ያለኝን ክብር አሳያለሁ። ከዓመታት በፊት እውቁ የፖለቲካ ተንታኝና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጃዋር መሐመድ የገቡት ቃል ነበርም። ይህ ቃል በተጨባጭ እውን ሆኗል። የአገሪቱን ፖለቲካ ከመሰረቱ መቀየር ውስጥ በግንባር ቀደምትነት የሚጠቀሱት አቶ ጃዋር መሐመድ ከሚወደውና ከሚያከብረው ሕዝብ መካከል በመገኘት የገባውን ቃል በተግባር አሳይተዋል። በብዙ ሺዎች የሚቆጠሩ የአምቦና አካባቢዋ ነዋሪዎች ባሸበረቀ ሁኔታ አደባባይ ወጥቶ አቶ ጃዋር መሐመድንና በሳቸው የሚመራውን የልዑካን ቡድን ተቀብሏል። በአምቦ ዩኒቨርሲቲ ስታዲየም ለተሰባሰቡ በሺዎች ለሚቆጠሩ ታዳሚዎች ንግግር ያደረጉት አቶ ጃዋር መሐመድ አምቦ የኦሮሞ ሕዝብ የትግል ማዕከል ናት፣ የኦሮሞ ሕዝብ ማንነትና ቁርጠኝነት ተምሳሌትም ብሏል። እናንተ የአምቦ ሕዝብ በታላቅ ተጋድሎና መስዋዕትነት ጭቆናን ለመገርሰስ ችላችኋል ያሉት አቶ ጃዋር መሐመድ አሁን ሀገሪቱ ውስጥ እየታየ ያለው ለውጥ የእናንተ የትግል ውጤት ነው ብሏል። አምቦ ልክ የትግል ተምሳሌት እንደሆነች ሁሉ የኦሮሞን ሕዝብ በኢኮኖሚ ለማጠናከር በሚደረግ ትግል ውስጥ ግንባር ቀደም መሆን አለባት ብሏል አቶ ጃዋር መሐመድ።
Diiguu agarsiiftaniimi? Caccabsuu agarsiiftaniimi? Amma
መፍረስ ያለበትን ማፍረስ መሰባበር እንደምትችሉ አሳይታችኋል አይደል? አሁን ደግሞ ተራው ሀገራችንን መገንባት ይሆናል። ሀገራችንን መገንባት የምንጀምረው ደግሞ ከአምቦ ነው። አምቦ የትግላችን ማዕከል እንደሆነች ሁሉ የኢኮኖሚ እድገታችን ምልክት መሆን ይጠበቅባታል።
Ambo akkuma jiddu galeessa qabsoo teenyaa taatetti mallattoo dagaaginaaf guddina diinagdee Oromiyaa ta'uu danda'uudha qabdi.
የኦሮሚያ ፖሊስ የኦሮሞ ሕዝብ ጋሻ ነው ያሉት አቶ ጃዋር መሐመድ በኦሮሞ ሕዝብ ትግል ውስጥ ላበረከቱት ጉልህ ድርሻ አመስግነዋል። ከአሁን ወዲህም የኦሮሚያ ፖሊስና ቄሮ በመደማመጥና በመረዳዳት መስራት እንዳለባቸው አስገንዝበዋል። በአቶ ጃዋር መሐመድ የሚመራው የልዑካን ቡድን ባለፉት ዓመታት ለተደረገው እልህ አስጨራሽ ትግል መነሻ የሆነችውን ጊንጪንም ጎብኝተዋል። የተሰዉትን የጊንጪ ቄሮን ለማስታወስ ለሚገነባ ሐውልትና የወጣቶች ማዘወተሪያ ማዕከል ግንባታም የመሰረት ድንጋይ አስቀምጠዋል። አቶ ጃዋር መሐመድ የልዑካን ቡድኑ የጉደር ከተማን ጎብኝቶ ከህዝብ ጋርም ተነጋግረዋል። መለሰ ድርብሳ ነኝ፣ አምቦ።
የኦሮሞ ሕዝብ ትግል አሁን ከደረሰበት እንዲደርስ የኦሮሚያ ሚዲያ ኔትወርክ እና የፖለቲካ ተንታኙ ጃዋር መሐመድ ድርሻ ከፍተኛ መሆኑን የአምቦና አካባቢዋ ነዋሪዎች ተናገሩ። ለዚህ ዜና ዝርዝር መለሰ ድሪብሳ።
በመጀመሪያ ደረጃ የኦሮሚያን አየር ነፃ እናወጣለን። ቀጥለን ደግሞ ከህዝቡ ጋር በመሆን መሬቱንም ህዝቡንም ከህዝቡ ጋር በመሆን ነፃ እናወጣለን ያሉት ከ4 ዓመታት በፊት ነበረም።
የፖለቲካ ተንታኙና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጃዋር መሐመድ የገቡትን ቃል ሳይፈጽሙ አልቀሩም። መንግስት የሾላ ፍሬ አይደለም፣ በድንጋይ አይወርድም። እስቲ ጃዋር ከአሜሪካ መጥቶ ይታደጋችሁ እንደሆነ እናያለን ብለው ቄሮን በየእስር ቤቱ አጉረው ሲዘብቱበት የነበሩትን አንገት አስደፍተዋል። ዛሬ አቶ ጃዋር መሐመድ የዓመታት ልፋታቸውን ፍሬ ከአምቦና አካባቢዋ ሕዝብ ጋር ተቋድሰዋል። የአቶ ጃዋር መሐመድን መምጣት ሲጠባበቁ የነበሩ ነዋሪዎች በነቂስ አደባባይ ወጥተው ስለ ሰላም፣ ስለ እኩልነትና ስለ ኦሮሞ ሕዝብ መብትና ሰላም ወዳድነት በአንድነት ዘምረዋል። የኦሮሞን ሕዝብ ትግል ለማሻገር በተደረገው እልህ አስጨራሽ ትግል ውስጥ የአቶ ጃዋር መሐመድና የኦሮሚያ ሚዲያ ኔትወርክ ድርሻ ታሪክ መቼም የሚዘነጋው አይደለም ብሏል።
Kan akka har'a Waaqayyo galannaa ga'u qabsoo ijoollee Amboo, qeerroo Amboo irratti
ዛሬ ፈጣሪ ምስጋና ይድረሰውና የአምቦ ወጣቶች የተዋደቁለትን ፍሬ አፍርቶ ዛሬ ፈጣሪ ምስጋና ይድረሰውና የአምቦ ወጣቶች የተዋደቁለት ፍሬ አፍርቶ በማየቴ ደስ ብሎኛል። ኦኤምኤን የቄሮ ሞተር፣ የነጻነት ልሳን ነው። አቶ ጀዋርም ብቻውን ሺህ የሆነ ትልቅ ባለውለታችን ነው። ጀዋር ነቢያችን፣ የትግላችን መስታወት ነው።
Uummata Oromoo bilisummaa guyyaa har'aa argatanii har'a uummatni Oromoo bal'aan alaabaa mataa isaa kan kanaan dura bosona ture, kan awwaalamaa ture.
የኦሮሞ ሕዝብ ሰንደቅ ዓላማ የሆነው ለዘመናት ተደብቆ የነበረው ዛሬ በአደባባይ መታየቱ ይህ የነጀዋር የትግል ውጤት ነው። ኦኤምኤንም የእውነት ሚዲያ ነው። ይህ ሚዲያ ተስፋፍቶ መስራት እንዳለበት ነው
Guyyaa kana arguuf meeqan nurraa du'e, meeqan nurraa dararame, meeqan nurraa hidhame. OBN, OMN ilaaluudhaaf rakkina keessa turre.
ይህን ቀን ለማየት ብዙዎች ተሰውተዋል፣ ብዙዎች ታስረዋል። ኦኤምኤንን ለማየት አስቸጋሪ የነበረበት ጊዜ ነበር። ዲሾች ይነቀሉብን ነበር። ይህ ቀን እንዲመጣ ዋጋ ለከፈሉ ምስጋና
Wayyaanee fi Ambo biyya gootaa, Ambo handhuura Maccaaf Tuulamaa.
በዚች የኦሮሞ ትግል ተምሳሌት በሆነችው ሀገር የኦሮሞ ትግል ሞተር የሆነውን ጀዋር መሐመድን እና ኦኤምኤንን በማየቴ ትልቅ ደስታ ይሰማኛል።
በኦሮሞ ሕዝብ ትግል ውስጥ ቁልፍ ድርሻ የነበራቸውንና ያላቸውን በቀያቸው ማየታቸው እንዳስደሰታቸው የተናገሩት የስነ ስርዓቱ ታዳሚዎች የተገኘውን ድል ለመጠበቅና ይበልጥ ወደ ላቀ ደረጃ ለማሸጋገር ተግተው እንደሚሰሩ ተናግረዋል።
የሶማሌ ክልል ፕሬዝዳንት የነበረው አብዲ መሐመድ ዑመር ወይም በቅጽል ስሙ አብዲ ኢሌ ከስልጣን ወረደ። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ እድሪስ ኢስማኤል ለሚዲያ በሰጡት መግለጫ አብዲ ኢሌ ከዛሬ ጀምሮ ከስልጣን መውረዱ ተረጋግጧል ብለዋል። የሶማሌ ክልል ልዩ ፖሊስ የሚባሉትን በመጠቀም በኦሮሞ ሕዝብ ላይ ወረራ ሲፈጽም የቆየው አብዲ ኢሌ በወረራው ከ1 ሚሊየን የሚበልጡ የኦሮሞ ተወላጆች ከቤት ንብረታቸው እንዲፈናቀሉ አድርጓል። በሺዎች የሚቆጠሩ ደግሞ በልዩ ፖሊሶች ተገለዋል። ሌሎች ደግሞ የት እንደደረሱ የማይታወቁ እንዳለ ይነገራል። በአብዲ ኢሌ ቦታ ስልጣኑን በጊዜያዊነት የያዙት የክልሉ የፋይናንስና የኢኮኖሚ ልማት ቢሮ ኃላፊ የነበሩት አቶ አህመድ አብዲ መሐመድ ናቸው። ደፍርሶ የነበረው የአካባቢው ሰላም እንዲረጋጋ ለማድረግ በፌዴራል ሀገር መከላከያ ሰራዊትና ለፌዴራል ፖሊስ ትዕዛዝ መተላለፉም ተዘግቧል። አብዲ ኢሌ ስልጣኑን በፍቃዱ ወይም ተገዶ ይልቀቅ እስካሁን የታወቀ ነገር የለም። የተለያዩ ዘገባዎች እንደሚያመለክቱት ካለፈው ቅዳሜ ጀምሮ በሶማሌ ክልል በተከሰተ ሁከት የሰው ሕይወት ጠፍቷል፣ ንብረትም ወድሟል። ዕለታዊ ዜና በዚህ ተጠናቀቀ። ሰላም።